رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين። السلام عليكم ورحمة الله وبركاته። ውድና የተከበራችሁ አልኢኽላስ ቲዩብ ቻናል ቤተሰቦች በሙሉ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላሁ ተዓላ ዛሬ ደግሞ ይዤላችሁ የመጣሁት شروط الصلاة وأركانها وواجباتها የተሰኘው ኪታባችን ክፍል 6 ይዤላችሁ መጥቻለሁ። በጽሞና ተከታተሉ። በጣም አስፈላጊና አንገብጋቢ የሆነ ኪታብ ነው ማለት ነው ኢንሻአላህ። شروط الصلاة تسعة ብለናል። የሶላት መስፈርቶች ዘጠኝ ናቸው ካል ዛሬ የምንገኘው الشرط الخامس አምስተኛው ሸርጥ ላይ ነው ማለት ነው። አልኢኽላስ ቲዩብን like፣ share፣ subscribe በማድረግ ይተባበሩን፣ ቤተሰብ ይሁኑ። ኢንሻአላህ መጀመሪያ መትኑን እናነባለን። بسم الله الرحمن الرحيم። الشرط الخامس إزالة النجاسة من ثلاث من البدن والثوب والبقعة، والدليل قوله تعالى: وثيابك فطهر. الشرط السادس ستر العورة. أجمع أهل العلم على فساد صلاة من صلى عريانا وهو يقدر. وحد عورة الرجل من السرة إلى الركبة، والأمة كذلك، والحرة كلها عورة إلا وجهها في الصلاة. والدليل قوله تعالى: يا بني آدم خذوا زينتكم عند كل مسجد، أي عند كل صلاة. الشرط السابع دخول الوقت، والدليل من السنة حديث جبريل عليه السلام أنه أم النبي صلى الله عليه وسلم في أول الوقت وفي آخرة، ثم قال: يا محمد، الصلاة ما بين هذين الوقتين. ኢንሻአላህ አሁን ቃል በቃል እንፈስራለን ማለት ነው። الشرط الخامس አምስተኛው ሸርጥ إزالة ማስወገድ ነው። النجاسة ነጃሳ የሚነጅስ ነገርን ማስወገድ ነው። من ثلاث ከሶስት ነገር ላይ፣ እነሱ ምንድናቸው? من البدن ከሰውነታችን ላይ ቆሻሻን ማስወገድ፣ والثوب እንዲሁም ከልብሶቻችን ላይ ቆሻሻን ማስወገድ፣ والبقعة ከመስገጃ ቦታ ላይ ማጽዳት አለብን ነጃሳ እንዳይኖር ማለት ነው። والدليل ማስረጃ قوله تعالى ከፍ ያለ አላህ ስብሓነሁ ወተዓላ ንግግር ነው። ማስረጃውም وثيابك فطهر ልብስህንም አጽዳ ይላል አላህ ስብሓነሁ ወተዓላ። الشرط السادس ስድስተኛው ሸርጥ፣ ስድስተኛው መስፈርት የሶላት ستر العورة ሰውነትን መሸፈን ነው። አስተካክሎ መልበስ ማለት ነው። أجمع أهل العلم በአጠቃላይ የእውቀት ባለቤቶች ማለት ነው። على ላይ فساد ታበላሻለች፣ صلاة ሶላትን ታበላሻለች ብለዋል። من صلى የሰገደ ሰው عريانا ራቁቱን ሆኖ የሰገደ ሰው ሶላቱ ትበላሻለች ብለው ተስማምተዋል ማለት ነው። የእውቀት ባለቤቶች ማለት ነው። የኢልም ባለቤቶች። وهو እሱ يقدر መልበስ እየቻለ ሳይለብስ ከሰገደ ሶላቱ ትበላሻለች ማለት ነው። وحد ድንበሩ ማለት ነው። عورة ሰውነቱን የሚሸፍነው ማለት ነው። الرجل ሰውየው አንድ ወንድ ሰውነቱን የሚሸፍነው እስከ የት ነው? من السرة ከዚህ ከብትብቻው ጀምሮ إلى الركبة እስከ ጉልበቱ ድረስ ሰውነቱን መሸፈን አለበት ማለት ነው ሶላት ሲሰግድ። والأمة እንዲሁም ባሪያ ሴት ማለት ነው። كذلك ልክ እንደዚሁ ማለት ነው። ያሁን በዘመናችን ባሪያ የለም። ባሪያ ሴት ልክ እንደዛው ማለት ነው። ከዚህ ከብትብቻው አንስታ እስከ ጉልበቷ ድረስ መልበስ አለባት ማለት ነው። والحرة እንዲሁም ደግሞ ነፃ የሆነ ሴት ማለት ነው፣ እንደኛ ማለት ነው። كلها ሁሉም عورة አውራ ናት ማለት ነው። መሸፈን አለባት። إلا እስከዛ ማለት ነው። وجهها እስከ ፊቷ ድረስ፣ عفوا፣ إلا ሲቀር وجهها ፊቷ ሲቀር في الصلاة በሶላት ጊዜ ፊቷ ሲቀር ሰውነቷን በሙሉ መሸፈን አለባት ማለት ነው።
نعم። والدليل ማስረጃ قوله تعالى ከፍ ያለ የአላህ سبحانه وتعالى ንግግር ነው። ማስረጃውም يا بني آدم እናንተ የአደም ልጆች ሆይ خذوا ያዙ زينتكم መዋቢያችሁን ጌጦቻችሁን ያዙ عند كل مسجد በሁሉም መስጅዶች ላይ يعني መስገጆቻችሁን ያዙ፣ መስገጆቻችሁን ያዙ መዋቢያችሁን ማለት ነው። أي ማለትም عند كل صلاة በእያንዳንዱ ሶላት يعني ልብሶቻችሁን ያዙ፣ አስተካክላችሁ ልበሱ ማለት ነው። الشرط السابع ሰባተኛው ሸርጥ፣ ሰባተኛው መስፈርት دخول الوقت የሶላት ወቅት መድረስ አለበት። والدليل ማስረጃ من السنة ከሱና የመጣ ነው። حديث ይህ ሐዲስ ማለት ነው ጅብሪል ከጅብሪል عليه السلام የመጣ ሐዲስ ነው ማለት ነው። ጅብሪል عليه السلام ናቸው እዚህ ላይ። أنه ነገሩ أم ኢማም ሆኖ النبي صلى الله عليه وسلم ጅብሪል عليه السلام ነቢ عليه الصلاة والسلام ን ኢማም ሆኖ አሰገዳቸው። في أول የመጀመሪያ الوقت የመጀመሪያ የሰላት ወቅት وفي آخره እንዲሁም ደግሞ የመጨረሻው የሰላት ወቅት መጥቶ አሰገዳቸው። ثم ከዛ قال ብሎ አለ ጅብሪል عليه السلام ነው يا محمد አንተ ሙሐመድ ሆይ አላቸው። الصلاة ሶላት እኮ ما بين መካከል هذين الوقتين በእነዚህ ወቅት መካከል ነው ሶላት አላቸው ማለት ነው። ለሁለት ቀን መጥቶ አሰገዳቸው ተብሏል። የመጀመሪያ ወቅት ሶላትንና የመጨረሻ የሶላት ወቅት መጥቶ አሰገዳቸው። ከዛም በኋላ ሶላት እኮ በእነዚህ ወቅት መካከል ነው አላቸው ማለት ነው። ኢንሻአላህ እንዴት እንደግመዋለን እንዲገባችሁ። الشرط الخامس አምስተኛው ሸርጥ إزالة ማስወገድ ነው። النجاسة ነጃሳን ማስወገድ ነው። من ثلاث ከሶስት ነገሮች ላይ፣ እሳቸው ምንድናቸው? من البدن ከሰውነት ላይ፣ والثوب ከልብሶቻችን ላይ፣ والبقعة ከመስገጃ ቦታዎች ላይ ነጃሳ ማስወገድ ይጠበቅብናል። والدليل ማስረጃ قوله تعالى ከፍ ያለ አላህ سبحانه وتعالى ንግግር ነው። وثيابك فطهر ልብስህንም ማጽዳ እንዳለው አላህ سبحانه وتعالى ኡሱሉ ሰላሳ ላይ ኪታብ እንደተማር ነው። وثيابك فطهر የሚለው በሌላ ተፈስሯል። أي أعمالك يعني ስራህን አጽዳ ከሽርክ ተብሏል። አሁንም በዚህ ደግሞ وثيابك فطهر ልብስህን አጽዳ በመባል ተፈስሯል ማለት ነው በሁለቱም። الشرط السادس ስድስተኛው ሸርጥ ستر العورة ሰውነትን መሸፈን ነው። أجمع أهل العلم በአጠቃላይ የእውቀት ባለቤቶች ማለት ነው። على ላይ فساد ታበላሻለች ብለዋል። صلاة ሶላትን ታበላሻለች። من صلى من ሰው ማለት ነው። صلى የሰገደ ሰው عريانا ራቁቱን ሆኖ የሰገደ ሰው ሶላቱ ትበላሻለች። وهو እሱ ደግሞ يقدر መልበስ እየቻለ ሳይለብስ ከሰገደ ያው ሶላቱ ትበላሻለች ማለት ነው። وحد ድንበሩ ማለት ነው። عورة ዐውረቱ الرجل የወንድ ልጅ ዐውራ ማለት ነው። ዐውራ የሚሆነው መሸፈን ያለበት من السرة ከብትብቻው إلى الركبة እስከ إلى እስከ الركبة እስከ ጉልበቶቹ ድረስ፣ እስከ ጉልበቱ ድረስ መሸፈን አለበት። والأمة እንዲሁም ባሪያ ሴት كذلك ልክ እንደዚሁ እሷም ከብትብቻው አንስታ እስከ ጉልበቷ መሸፈን አለባት። والحرة እንዲሁም ደግሞ ነፃ የሆነ ሴት ማለት ነው እንደኛ كلها ሁሏም عورة ዐውራ ናት። إلا ቢሆን እንጂ وجهها ፊቷ ሲቀር፣ في الصلاة በስግደት ላይ ፊቷ ሲቀር ሁሉም መሸፈን አለባት ማለት ነው። አንዲት ሴት ልጅ ስትሰግድ ማለት ነው። والدليل ማስረጃ قوله تعالى ከፍ ያለ አላህ سبحانه وتعالى ንግግር ነው። يا بني آدم እናንተ የአደም ልጆች ሆይ خذوا ያዙ زينتكم መዋቢያችሁን ጌጦቻችሁን ያዙ عند كل مسجد በሁሉም መስገጃ ቦታ ላይ እያንዳንዱ መስገጃችሁን ያዙ። يعني መስገጃ ቦታችሁን ላይ ያይ መስገጃችሁን ያዙ። أي ማለትም عند كل صلاة በሁሉም ሶላት ላይ በእያንዳንዱ ሶላት ላይ يعني አለባበሳችሁን አሳምሩ ማለት ነው። الشرط السادس ስድስተኛው ሸርጥ دخول الوقت የሶላት ወቅት መግባት ነው፣ መድረስ አለበት ማለት ነው። አንድ ሰው ሲሰግድ የሶላት ወቅት መድረስ አለበት። والدليل ማስረጃው من السنة ከሱና እንደመጣው حديث جبريل عليه السلام የጅብሪል عليه السلام ሐዲስ ማስረጃ ነው ማለት ነው። أنه ነገሩ أم ኢማም ሆኖ النبي صلى الله عليه وسلم ነቢ عليه الصلاة والسلام ን ኢማም ሆኖ አሰገዳቸው። ጅብሪል ማለት ነው።
أول የመጀመሪያ ቀን الوقت የመጀመሪያ የሶላት ወቅትን ማለት ነው። وفي آخره እንዲሁም ደግሞ የመጨረሻ የሶላት ወቅትን መጥቶ አስተማራቸው፣ አሰገዳቸው ማለት ነው። ثم ከዛ قال ብሎ አለ ጅብሪል ማለት ነው። يا محمد አንተ ሙሐመድ ሆይ አላቸው። الصلاة ሶላት እኮ ما بين መካከል ነው። هذين الوقتين በእነዚህ ወቅት መካከል ነው። ሶላቶች እኮ በእነዚህ ወቅት መካከል ነው ብሎ አስተማራቸው ማለት ነው ለነቢ عليه الصلاة والسلام ማለት ነው። هذا والله أعلم። አላህ سبحانه وتعالى የበለጠ ያውቃል። ኢንሻአላህ ስህተት ካለኝ አርሙኝ። ያው ሰው ሁኖ የማይሳሳት የለም። ያው ያወቅኩትን ላካፍላችሁ ብዬ ነው። وجزاكم الله خيرا። والسلام عليكم ورحمة الله وبركاته።